አልገቡም። ወይ ብታይ እንዴት እንደጨነቀኝ። ገና ሳልነግራቸው ሰውነት እየተንቀጠቀጠ ነው። ለአንተ ነዋ ቀላል የሆነው። አላውቅም ብቻ ከምን ጀምሬ ምን ላይ እንደምጨርስ ምንም አውቀው ነገር የለም። ብቻ ትንፋሽን ሰብሰብ አድርጌ ብጠብቃቸው ይሻለኛል። አንዳቸው መጣ መሰለኝ። እደውልልሃለሁ። No, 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 no፣ እኔ እስክደውል ልጠብቅ፣ እንዳትደውልልኝ።
ቲጂ ግቢ።
ሰላም እዚህ ቤቶች እንዴት ናችሁ?
እኔ አላምንም። ከስንት ዓመት በኋላ
እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? ደህና ነኝ።
ምን ሆነሽ ነው? ቆይ ጠፍተሽ የከረምሽው?
በጣም ረጅም ጊዜ አባታችሁ ነው። እሱም ጠፋ፣ እኔም የለውም።
የእሱን ነገርማ ተይው፣ እራሱ ጠፍቶ እኛንም ከሰዎች
አይገርምሽም? ደስ ያለኝ እናት አመሰግናለሁ። ደህና ናችሁ? አለን። ሁሉ ሰላም?
እንዴት ነሽ?
ደህና ናችሁ?
ወንድሜ እንግዳ ይዘህ ስትመጣ ዝም ብለህ ነው እንደምታመጣው? ለማንኛውም ስለመጣሽ በጣም ደስ ብሎኛል።
ወይም የኔም ስለመጣው የምር በጣም ደስ ብሎኛል። ደግሞ በጣም ትልቅ ሰው ሆነሻል።
ታዲያ የኮሌጅ ተማሪ ሆና እኮ ነው ትተሻት የሄድሽው። አሁን እኮ ተመርቃ የባንክ ሰራተኛ ሆናለች።
አቤት ጊዜ ግን የሚይዘው ነገር የለም። እንደ ቀልድ ዥው ብሎ ያ ሁሉ ጊዜ ያለፈ አይደለም።
ጊዜ ማቆሚያ የለውም። ምን ታደርጊዋለሽ?
እሺ ትንሿ ልዕልትስ ደግሞ አላየኋትም። የት ሄዳ ነው?
ገና አልመጣችም እሷ።
ኦ እሷም ተማሪ ናት ለካስ።
ታዲያ ዘንድሮ እኮ ተመራቂ ነች።
በጣም ደስ ይላል ዳንዬ፣ አንተ እኮ ጀግና አባት ነህ የምር።
ወንድሜ ምን አለ ግን እንግዳ አለ ብለህ ብትነግረኝ አይነገርም እንዴ?
ወይም ደግሞ እኔ ነኝ የምር እንዳትናገር ዝም ብዬ ዛሬ surprise ላድርጋቸው ብዬ የመጣሁት።
እንዴ ለምን ቲጂ፣ ከስንት ጊዜ በኋላ መጥተሽ ባዶ ቤት እንቀበልሽ?
እኔም እኮ ነግሬያታለሁ። በቃ አልሰማ ስትለኝ ነው ዝም ብዬ ይዣት የመጣሁት። ለነገሩ አሁን ነው ምሳ የበላነው።
መምጣት ሳቆም በቃ እኔንም እንደ እንግዳ ማየት ጀመራችሁ አይደለ? ይሄም እኮ ለእኔ ቤቴ ነው።
ቢሆንም ለእኛ ደስ እንዲለን የሆነ ዶሮ ምናምን ሰርተን ብንጠብቅሽ ደስ ይለኝ ነበር።
ሀይሚዬ፣ እኔ ከእናንተ ጋር ተጫውቼ ቡና ወይ ሻይ ካለ ከጠጣሁኝ በቂ ነው። ሌላ ምንም አያስፈልገኝም።
እንደተለመደው ውሃ ይምጣልሻል።
በጣም ደስ ይለኛል ሀይሚዬ። እሱ ደግሞ የተመረጠ ነው።
አልረሳሁሽም።
እና ዳንዬ ያ መሀይም አፉን ከፈተብኝ ነው የምትለው?
አይ ቲጂ፣ የሰው ክብር የሚባል እኮ የሌለው ሰው ነው። አእምሮ በገንዘብ የተደፈነ ሰው።
የሚገርም ነው። በእርግጥ የወንድሙን ልጆች ፍቅርና ክብር ያልነው ነው። አንተንማ በጠላትነት ነው የሚያየኝ።
ቆይ እኔን ለምን?
እንዴ? ቤቱን እንግዲህ ወይ አንተ የራስ አድርጎ ያደረክ መስሎ አስቦ ይሆን ሊሆን ይችላል።
ፍርድ ቤቱ የወሰነውን ውሳኔ እንዴት እኔን ተጠያቂ ያደርጋል?
እንግዲህ አህያውን ፈርቶ ዳውላውን እንደማለት ይሆናል።
እውነትም ዳውላውን።
ሰላም ለዚህ ቤት ይሁን ቤተሰቦቼ።
ቤዝዬ የኔ ትልቅ ሰው።
እንግዳ አለ መሰለኝ።
የኔ ትንሿ ልዕልት እንዴት ዋልሽልኝ?
ደህና ነኝ የኔ አባት። ሳስበው እንግዳችን ቲጂ ሳትሆን አትቀርም።
የኔ እናት በስመ አብ ትልቅ ሰው።
ተሳሳትክ አባዬ። መልስልኛ። ምን ነው ዝም አልክ? ቲጂዬ።
በስመ አብ ከስንት ጊዜ በኋላ በጣም ትልቅ ሰው ሆነ የለ እንዴ? የኔ ቆንጆ ነይ እስኪ ቁጭ በይ፣ አረፍ በይ። ነይ በዚህ ጋር።
አላምንም። ቲጂ አንቺ እንዴት ነሽ?
ግርም ነው በጣም። ወይ ጉድ!
ከባድ surprise።
ወይ ጉድ ቤዝዬ፣ እንደዚህ አድገሽ ስላየሁሽ በጣም ደስ ብሎኛል።
እኔም በድጋሚ ስላገኘሁሽ በጣም ነው ደስ ያለኝ። ጠረንሽ ደግሞ በቃ ልክ እንደ ድሮ ነው፣ ምንም አልተቀየረም። እንዴ አባዬ፣ ምነው ዝምታ በዛክ ነው ወይንስ አንተ?
እረ ልጄ በፍጹም አላረገውም።
የእውነት ከዚህ ቤት በመጥፋቴ በጣም ቆጭቶኛል።
አዊ ልጄ፣ እኛ ራሱ በመጥፋትሽ በጣም ቅር ብሎናል።
እባካችሁ ይቅር በሉኝ። ከዚህ በኋላ ግን በጭራሽ አልጠፋም። ነገሮች አልመቻች እያሉኝ ነው እስካሁን የጠፋሁት።
እንዴ ከዚህ በኋላ ሲጀመር ማን ይለቅሽና?
ቲጂ።
ዛሬ መምጣትሽ ለእኔ በጣም ጥሩ አጋጣሚ ነው።
ለእኔ ማለት እህቴ አዲስ ነገር አለ እንዴ?
ቲጂ ትመጣለች ብዬ በፍጹም አልጠበቅኩም ነበር። እናንተን ነበር ስጠባበቅ የነበረው።
አየሽ፣ ስድስተኛው ስሜት ሲነግረኝ ነው ድንገት ከተፍ ያልኩት።
ምናልባትም የኔን ጭንቀት አይቶ ነው ሰተት አድርጎ ያመጣሽ።
ሀሚዬ፣ መልካም ነገር እንደሚሆን ተስፋ አደርጋለሁ።
እንደሚሆን ተስፋ አድርጉ።
ያላመንሽበት ነገር አለ እንዴ?
አይ ማለቴ በእናንተ እይታ ምን አይነት ምላሽ እንደሚያገኝ ስላላወቅኩ ነው።
ለማንኛውም አንቺ እርግጠኛ ሁኚ እንጂ ለእኛ መልስ መጨነቅ የለብሽም።
ሀሚዬ፣ ነገሩ ትንሽ ውጥርጥር ሳያደርግሽ አይቀርም። ቆይ ምንድን ነው?
ወይ ሻይ ቡና ምናምን።
እንዴ?
እንዴ ተቃውሞ። ቆይ ተረጋጉ፣ እነግራችኋለሁ። እሺ።
ቆይ ምንድን ነው እንደዚህ የልብ ማንጠልጠል እህቴ?
ከምን እንደምጀምር እኮ ግራ ስለገባኝ ነው።
እኔ ግን የሆነ ነገር ጠርጥሬያለሁ። ልጀምርልሽ እንዴ ሀሚዬ?
ምን ጠረጠርሽ ቤዝዬ?
ሀሚዬ፣ ነገሩን ላፈንዳ ወይስ ትጀምሪያለሽ?
ስለ ጉዳዩ ከኔ በላይ ቤዛ የምታውቀው የምትመስለው።
ሀሚ ደግሞ ይሄ ላለመናገር የሚደረግ ሽሽት ነው የሚመስለው።
እህቴ ያጋጠመሽ ነገር ከበድ ያለ ነው እንዴ?
አይ አይደለም ወንድሜ፣ ትንሽ nervous ስለሆንኩ ነው።
ሀሚዬ ተንፍሺ እስኪ ተረጋጊና ንገሪኝ ያገጠመሽን ነገር።
እኔ ላገባ ነው።
ዳንኤ ግን ያለችውን ሰምታችኋታል?
ጓደኛ እንኳን እንዳለሽ ሳትናገሪ እንዴት ጋብቻ ላይ ደረስሽ?
አይ ወንድሜ፣ አሁን እኮ አይደለም ማገባው። ከምን እንደምጀምር ግራ ስለገባኝ ነው እንደዛ ያልኩት።
በሰርግም ይሁን በሽምግልና ያጨሽው ወንድ እንዳለ ነው ትርጉሙ።
አዎ ወንድሜ።
እንኳን ደስ ያለሽ ሀሚዬ፣ ከወዲሁ የእናትነት ወግ ሊደርስሽ ነው።
እንዴ የፈሩት ይደርሳል ማለት ይሄ ነው።
እንዴ ይሄ ያስደስታል እንጂ ምኑ ያስፈራል ቤዚዬ?
እንዴ እሷ ገባች ማለት እኮ ጥላን ከዚህ ቤት ትሄዳለች ማለት ነው።
እንዴ ቤዚ፣ እኔ የትም ትቻችሁ አልሄድም።
እህቴ እርግጠኛ የሆንሽበት ሰው ነው?
እርግጠኛ ያልሆንኩበት ጉዳይ ላይ ውሳኔ ላይ እንደማልደርስ ታውቃለህ አይደል ወንድሜ? በቅድሚያ ለቤተሰቦችሽ ንገሪና ሽማግሌ ልላክ ስላለኝ ነው።
ይሄማ ጥሩ ነገር ነው። በተለይ ቤተሰቦችሽ እንዲቀላቀሉ የሚፈልግ ከሆነ ጥሩ አማች ነው ማለት እኮ ነው።
አብሮሽ የሚሰራ ሰው ነው እንዴ?
አይ አይደለም።
ማንነቱን ካወቅሽው አብረሽው የምትኖሪው አንቺ ነሽ።
ሀሚ በቃ ጨክነሽ ትተሽ ልታገቢ ነው?
የኔ ላቆየውና አንቺ ትቀድሚኝ ትንሿ ልዕልት።
ለአንቺ ጥሩ ነገር እመኝልሻለሁ። መልካም ሴት ነሽ፣ ልክ እንደ እናቴ ተሟላሽ። መልካም ባል እንደሚገጥምሽ ደግሞ እርግጠኛ ነኝ።
ዳኒ ወንድሜ፣ እንግዲህ ልጆችን በየተራ ልሸኝ ነው። ወገብህን ጠበቅ ማድረግ ይጠበቅብሃል።
ይሄ ከባድ ነገር ነው። ወላጆች ልጆቻቸውን መርቀው ሲሸኙ ምን ያክል አንጀታቸው ቢችል ነው?
ላያስችል አይሰጥም ዳንዬ። እኔም እህቴን ይኸው ወገቤን አሰሬ እንግዲህ ልድር አይደለ?
ሀሚዬ ለአንቺ ጥሩ ነገር እመኝልሻለሁ። መልካም ሴት ነሽ፣ ልክ እንደ እናቴ ተሟላሽ። መልካም ባል እንደሚገጥምሽ ደግሞ እርግጠኛ ነኝ።
ይህን ሁሉ የተናገረችው ግን ቤዛ ናት ለማለት በጣም ይከብደኛል።
የታላቆቻችን እኮ ችግር ይሄ ነው። ታናሾች የምናድግ አይመስላችሁ።
ይሄስ እውነት ነው፣ ምንም ስህተት የለውም። በማደግሽ አሁንም እየተገረምኩ ነው ያለሁት።
አዎ፣ ለማንኛውም እኛ ትናናሾች በደንብ አድርገን እናድጋለን።
አማቻችን ሽማግሌ ከመላኩ በፊት መጥቶ ይተዋወቀናል አይደል?
እንዴ አዎ፣ ሁሌም ቤተሰቦችሽ ጋር ውሰጂኝ ይለኝ ነበረ። እኔ ነኝ መጀመሪያ በደንብ መተዋወቅ አለብን ብዬ ያዘገየሁት።
ስለዚህ አምዬ አንድ ቀን ምሳ ጋብዘን ሞቅ ደመቅ አድርገን እዚህ እንተዋወቃለን ማለት ነው። ይሄ
ደስ ይለኛል።
እንደውም ሰርጉ ሲደርስ ከምንዋከብ ለምን ቀደም ብለን አንድ አይነት ቀሚስ አናሰፋም?
እንዴ ቤዚ፣ ገና ከትውውቅ በይ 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 በይ፣ ሌሎች ሴቶች እያበዱት ያሉት ይበቃል። አሁን ያለው እብደት ይበቃኛል። ሌላ እብደት አልፈልግም።
ይገርማችኋል፣ ባለፈው ህልም አሳይቶኝ ነበር። ለካ ለዚህ ነው ልጄን አስመስሎ ያሳየኝ።
ምን አይተህ ነበር የኔ አባት?
እንዲሁ ስለ ሰርግ ሳውራ ነበር። ይኸው በተግባር ልናየው ነው።
ንጹህ ልብ ያላቸው ሰዎች በቀጥታ ነው የሚያዩት ይባላል። ይኸው አይደል?
ወይ እንግዲህ ችቦ አይሞላ ወገቧ ልታስቢኝ ነዋ። ችቦ አይሞላ ችቦ አይሞላ ወገብሽን ቅጥል እንደምታደርጊ ይሻለሽ።
እንዴ! አቆሙ አቆሙ፣ እረፉ፣ እያሳፈራችሁ ነው።
ለብ ብዬልሽ መጣ።
ይህን ሲጋራ ግን ብትቀንስ ነው የሚሻለው። ተቃጥለህ እንዳትሞት።
ማፍቀር ማለት መጃጃል ነው አይደል?
መታደል እንደሆነ ነው እኔ ግን ማውቀው።
ምን አግኝተንበት ነው መታደል የሚሆነው? እንዲህ ራሳችንን አስቶ በቁም እያቃዠን አይደል?
እንግዲህ እኔ እንደተረዳሁት ከሆነ አፍቅሮ ማግኘት ሳይሆን ማፍቀር መቻል በራሱ ጸጋ ነው ለማለት ፈልገው ይመስለኛል እንደዛ ያሉት።
የዛሬው ደግሞ ይለያል።
ምን ነው? ምን ሆነብህ?
ጭንቅላቴን እንደ በር ሲከፈት ይሰማኛል። እንዲሁ ዝም ብለህ ሳቅ ሳቅ ይለኛል።
ታዲያ በዚህ ዘመን የሚያስቅ ነገር ተገኝቶ ነው?
በጣም ይሞቃል።
እኔ የምልህ ሳይሚ፣ ያቺ ሜሮን እንዴት ናት?
ደህና ናት።
ጤንነቷንማ ደህና ናት ለማለት የፈለግኩት ጥሩ ሰው ትመስላለች። የምትታመን አይነት ሴት ናት አይደል?
አንቺ ልታምኛት ትችያለሽ፣ እኔ ግን አላምናትም።
ለምን?
በቃ አላምናትማ።
እንደዚህ ጠብ እርግፍ ብላ እየተንከባከበች አላምናትም ብትል እኔ ራሱ አንተን አላምንም።
እንክብካቤና እምነት የተለያየ ነገር ነው። ሁለታችንም የምንፈልገው ነገር ስላለ ነው እንደዚህ የምንጠባበቀው።
እሷ ከአንተ ምንድን ነው የምትፈልገው?
አላውቅም። እስካሁን ያለችኝ ነገር የለም፣ ግን ሳስበው ያለ ይመስለኛል።
ስታስበው አንተ እዛ ለምን እንዳለ የጠረጠረች ይመስልሃል?
በጭራሽ ልጠረጥር አትችልም። ብጠረጥር ኑሮ የአባቷ ወዳጅ ወዳሉበት እንሂድ አትለኝም ነበር።
ማን ነው የአባቷ ወዳጅ? እኔ አላምንም። በህይወት ያሉ ሰውዬ እንዴት ሞቱ ልትለኝ ቻለች?
እሱ ለማጣራት እኮ ነው ከዛ ቻርት የሆነች ሴት ጋር ያለሁት።
እቺ ሴት የሆነ የደበቀችው ነገር አለ ማለት ነው።
የኔም ጥርጣሬ እንደዛ ነው።
እና ምን ለማድረግ አስበሃል?
እስካሁን ምንም እያሰብኩ አይደለም።
ሰውየውን ብቻ ነው ማግኘት የምፈልገው።
ይሄ ጮማ የሆነ መረጃ።
እቺ ሴት እንደዚህ ብቸኛ የሆነችበትን ምክንያት ለማወቅ ጓጉቻለሁ።
ጭራሽ ብቸኛ ናት።
የዛሬ ቅንጣትሽ የተለየ ነው። ጭንቅላቴ ባዶ አድርገው እኮ።
ወደድከው?
ደስ የሚል ነገር አለው። ፏ ብትን ነው ያደረገኝ።
በቃ ከዚህ በኋላ እንደዚህ ብትን የሚያደርግህን ነገር ነው ማመጣልህ።
በጣም ይሞቃል። አንቺስ አልሞቅሽም? አንዷ ሻትላር።
አረ በጣም ንግግርህ ራሱ እሳት ያዘንባል።
ምን ተናገርኩ እንዴ?
አይ ወዲህ ነው። እስኪ አንዴ ስልክህን ልደውልበት።
ወደ ልደውይ ነው?
ወይዘሮ ሂሩት ጋር።
ከእሷ ጋር ደግሞ ምን አለሽው?
አይ ምንም፣ ማዘር መምጣቷን ልጠይቃት ፈልጌ ነው።
እና በራሴ ስልክ አትደውይላትም እንዴ?
የኔ እኮ ካርድ ስለሌለው ነው።
ወደዛች ኬሲ ሴትዮ ከምትደውይ ካርድ በሞላልሽ ይቀለኛል።
እሺ pattern ኡን ከፍተህ ስጠኝ፣ እኔ ራሴ ልሙላው። ያው እኮ ስልክ።
25 ብር ብቻ ነው እሺ መውሰድ የምችይው።
እሱ ራሱ ሲበዛብኝ ነው።
በቃ እንደዛ ከሆነ ከዛ በታች ያለው መውሰድ ትችላለሽ። ሞላሽ እንዴ?
እምቢ ብሎኛል እባክህ። ቆይ ገና እየሞከርኩት ነው።
በቃ ትንሽ ቆይተሽ ትሞያለሽ።
እኔ የምልህ ሳይመን፣ ያለቃህን ስም አልመዘገብኩም እንዴ?
ምን ያደርግልኛል?
ስትደውል ታዲያ እንዴት ነው የምታውቀው?
ጭንቅላቴ አንዴ ከያዘ አይለቅም። Save ማድረግ ቦታ ያጣብብብኛል እንጂ ምንም አያደርግልኝም። ቆይ ለምን ጠየቅሽ?
አረ ምንም፣ ዝም ብዬ ለማወቅ ፈልጌ ነው።
ከአንቺ አይደለም እንዴ ወሰድኩት? ቢጠፋብኝ ከአንቺ መልሼ ወስደዋለሁ።
እኔን ተማምና አጥፋውና በኋላ እኔን ተጠያቂ እንዳታደርገኝ። እኔ ወዲያውኑ ነው ያጠፋሁት።
ተይው፣ አትመዝግቢው። ባይመዘገብም የትም አይሄድም።
ቢሆንም መመዝገቡ ግን ጥሩ ነው።
ስልኬ ላይ የሚመዘገቡ ቁጥሮች ብዙም ትኩረት የማልሰጣቸው ናቸው።
የእኔ ቁጥር ተመዝግቦ ካየሁት ግን ጉድህ ነው የሚፈላው።
ምን እያልሽ ነው? የራስሽ ቁጥር ሲጠፋብሽ እኔ አይደለሁ እንዴ ማስታወስሽ?
ኧረ እባክህ እንዴት ቀልደህ ሞተሃል እባክህ።
ኧረ ተይ፣ ቆዳዬን ገፍፌ ብጥለው ራሱ ደስ ይለኛል።
ስልኩን አንሳው አንተ የገገምክ ገገማ ዘበኛ። ገደል ግባ አንተ ሰገጤ።
ስንት ሰዓት ነው?
ገና ነው፣ ተኝ።
እንዴ? ወዴት እየሄድክ ነው አንተ?
ስራ አለኝ።
ትቆያለህ?
እርግጠኛ አይደለሁም።
ታዲያ ዛሬ እኮ class አለ። ላትገባ ነው እንዴ?
እገባለሁ ብዬ አስባለሁ። ለማንኛውም እደውልልሻለሁ። በዛውም ትንሽ ብር እልክልሻለሁ።
ከየት አምጥተህ?
የተቀጠርኩት እኮ በነፃ አይደለም።
ኧረ የመጀመሪያ ወር ደሞዝ ገባልህ ማለት ነው።
ኧረ እባክሽ የመጀመሪያም የመጨረሻም የሚባል ነገር የለም።
አቤት። ወይዘሪት በሚል ይስተካከል። ምንም ሁኚ፣ ዋናው ሜሮን መሆንሽ ነው።
አለበት?
ማንነቴ ምን ያደርግልሻል?
እንዴ ምን ማለት ነው? ማንነቴ ምን ያደርግልሻል ማለት?
አዎ ምን ያደርግልሻል?
የኔ ወንድም ጸብ ናፍቆህ ነው የደወልከው?
ከአንቺ ጋር በቅርቡ የሚጀምር ትልቅ ጸብ ውስጥ እንገባለን።
አንተ የማትረባ የሰውን ማንነት ሳታውቅ ዝም ብለህ አፍህን አትክፈት። ምን ይመስላል ክፍታፍ?
የቃላት ጦርነቱን ጀመርሽ?
ሰውዬ ከኔ ምንድን ነው የምትፈልገው? የምን ጸብ የምን ጦርነት ነው?
ጉዳዩን ለመስማት የጓጓሽ ይመስለኛል።
እንዴት ጊዜ ተርፈዋል እባክህ። ስራ ፈት። እኔ ስልኩ ልዘጋው ነው።
የደበቅሽው ሚስጥር የሚጋለጽበት ጊዜ እንደደረሰ እንድታቂ እፈልጋለሁ።
አቤት።
ሰምተሻል እባክሽ።
የምን ሚስጥር ነው የምትለው?
ሞተዋል ብለሽ የምታስወሪባቸው የአባትሽ ወዳጅ በህይወት እንዳሉ ደርሼበታለሁ።
ምንድን ነው? ምን ሰምተሽ ነው?
ምንድን ነው ያልከው?
ሰው የማትቀርቢ ብቸኛ ሴት አይደለሽ እንዴ? ዛሬ እንዴት ካጠገብሽ ሰው ተገኘ?
ማና ብቸኛ ናት ብሎ የነገረ? ቆይ አንተ ማነህ? ምንድን ነው የምትፈልገው ከኔ?
ሰውየውን ለምንድን ነው የደበቅሽው?
ቆይ አንተ ማነህ?
ማንነት አይመለከትሽ። ምን እየደበቅሽ እንዳለ ብቻ ነው ማወቅ የምፈልገው።
ቆይ አንዴ፣ አሁን ከሰው ጋር ነው ያለሁት። መልሼ እደውልልሃለሁ።
ዝበይ እባክሽ። ደግሞ ለአንድ ተራ ተላላኪ ሰው አለ ምናምን ትላለች እንዴ?
ቆይ ከኔ ምንድን ነው የምትፈልገው?
ምን አለሽና ከአንቺ ምን ይፈለጋል? እኔ አንቺና ቤተሰቦችሽ የደበቃችሁትን ሚስጥር ማጋለጥ ብቻ ነው የምፈልገው።
እያስፈራራኝ ነው።
ይሄ ማስፈራሪያ አይደለም፣ እውነትን ፍለጋ ነው።
ቆይ የትኛው እውነታ ነው ማወቅ የፈለግከው?
ከአንቺም ብሶ ጭራሽ ልትከራከሪኝ ትፈልጊያለሽ እንዴ?
ይኸውልህ እኔ የተከራከርኩህ አይደለም። ምንም የደበቅኩ ሚስጥር የለም እኮ እያልኩህ ነው።
በጣም ጥሩ። አሁን የደበቅሽው ሚስጥር አደባባይ ላይ ስዘረግፍልሽ ምን እንደምትሆኝ አይሻለሁ። ያኔ ማን ድብብቆች ሲጫወት እንደነበረ ምናየው ይሆናል።
ቆይ ቆይ አንዴ፣ ለምንድን ነው የምትቸኩለው?
ምን ቀረሽ?
ታዲያ እኮ መስማማት እንችላለን።
ምንድን ነው የምንስማማው?
ከኔ የሚጠበቅብኝን ንገረኝና ነገሩን እንቋጨው።
በገንዘብ አፌን እንዲይዝ ልታደርግኝ ነው?
No, no፣ እንደዛ ማለት አይደለም። ለሁላችንም የሚጠቅመን ሰላም መፍጠሩ ነው ብዬ ነው።
ለነገሩ አንቺ መልካም ሴት እንደሆንሽ አውቃለሁ።
ስለዚህ እባክህ እንስማማ፣ በሰላም እንለያይ።
በጣም ጥሩ። የማዝሽን ገንዘብ በጥሬው የት እንደምታስቀምጭልኝ አስቤ መልሼ እደውልልሻለሁ።
በሰላም ነው?
ሰላም ነው። ትንሽ አለመግባባት ተፈጥሮ ነው።
እና ተግባባችሁ?
አዎ ተግባብተናል። አሁን ጨርሰናል። መሄድ እንችላለን።
የገና ጀንበር።
እንዴት የሚያምር
ወደድሽው?
በጣም። በዛ ላይ ደግሞ በአንተ ድምፅ ተተርኮልኝ ባልወደው ነበር የሚገርመኝ።
ምናልባት ደስ እንዲልሽ ብዬ ቢሆንስ የውሸት ነገር ነግሬሽ።
ይህ የውሸት ቃና እንዳልሆነ በደንብ ያስታውቃል። እውነታውን ነው ያሳየኝ።
እውነተኛና ውሸተኛ ብለሽ መከፋፈል ጀመርሽ?
እናሳ ይህን ያክል እንድትዋሽ የሚያደርግ ምንም አይነት ምክንያት አለው ብዬ አልጠብቅም።
እንዴት እርግጠኛ መሆን ትችላለሽ?
እኔን ለማሳመን ብለህ የውሸት ቃና ከመፍጠር ይልቅ እውነተኛና ክንውን ነገር ብትነግረኝ እንደምወድ በደንብ አድርገህ ታውቃለህ ብዬ አስባለሁ።
ማወቅማ በደንብ አውቃለሁ፣ ግን ምናልባት ለአካባቢው ጥሩ እይታ እንዲኖርሽ ብዬ ቢሆንስ?
አየህ፣ እዚህ ጋር ነው የተሳሳትከው። ለእኔ ጥሩ ምስል ለመፍጠር ብለህ ያለውን ነገር ማውራት ልክ አይደለም። አስበው እንግዲህ ሳርና አበባ ነው የተተከለበት ያልከኝ ሜዳ ላይ ድንገት ብሄድ የተቆፈረ ጉድጓድ ነገር ግን ያልተከደነ ቢሆን ምን ሊገጥመኝ እንደሚችል አስበው።
በእውነት ቤዚ በቁሜ ነው የከበድሽ። በዚህ መልኩ ግን አላሰብኩትም ነበር።
እና የነገርከኝ ትረካ ውሸት ነው ማለት ነው?
አይ እንደዛ እንኳን አይደለም፣ ነገሩን ነው እንጂ ቤዚንማ በጭራሽ አልዋሻትም።
እኔም እኮ የውሸት ቃና እንዳልሆነ በደንብ ነግሬ ነበር።
አይ ቤዚ ምን አባቴ ላድርግሽ? በጣም ይቅርታ ቤዚ፣ ሳላስብ የተፈጠረ አጋጣሚ ነው። ቀጥይ።
አንተ ቀጥል።
አይ አንቺ ንገሪኝ፣ ምን ልትይ ነበር?
አንተ ምን ልትለኝ ነበረ?
እኔማ ምነው ዝም አልሽ ልልሽ ነበር።
እኔም ዝም አልክ ልል ነበር።
እርግጠኛ ነሽ?
የምሬ ነው። ዝምታ ባንተ አያምርም። የተፈጠረው ነገር እንዳልተፈጠረ እርሳውና ተናገር።
እንዴት ልርሳው? በእናትሽ በመካከላችን እኮ ቦምብ ይፈነዳ ያለ ነው የተሰማኝ።
የቦምብ ፍንዳታው ግን ያደረሰው ምንም ጉዳት ስለሌለ ተረጋጋ።
እናንተ ድንበር ሰላም ነው ሁሉም ነገር?
የተጎዳ አካል የለም፣ አትጨነቅ።
ዋናው ጉዳት አለመድረሱ ነው።
እኔ የምልህ ፍርዬ።
ወይ ቤዚ፣
ነገ busy ነህ እንዴ?
ስራ ነበረኝ። ምን ነው?
አይ ቅዱስ ያሬድ ጋር አብረን እንድንሄድ ፈልጌ ነበረ። ነጻ ምትሆን ይመስልካል?
ውይ ቤዚ፣ ቀድመሽ አትነግሪኝም ነበር? ቢያንስ ጓደኞቼ cover እንዲያደርጉልኝ እኮ ነግራቸው ነበር።
አረ አትጨነቅ፣ ችግር የለውም፣ ግድ የለም። ብቻዬን ከመሄድ ብዬ ነበረ የጠየቅኩኝ። በዛ ላይ ደግሞ ግዴታ አይደለም፣ ስራ ይበልጣል።
ቃል የገባልሽ ነጠላ ዜማ ጨርሰልሽ እንዴ?
መሰለኝ እንግዲህ sample ትገቢያለሽ ነው ያለኝ።
ምን ማለት ነው ደግሞ እሱ?
Sample ማለት ያው ጅማሬ ማለት ነው። ከዛ እየተሻሻለ እያደገ ሲመጣ ደግሞ master ይሆንና እቀበላለሁ ማለት ነው።
እንደ masters degree ምናምን ማለት ነው
በለው። ያው ሁለቱም ልፋት ስለሚጠይቅ ቀላል አይደለም። ማስተርስ በለው።
ብኖር ደስ ይለኝ ነበር ቤዚ፣ ግን ማስተርስሽን ስትቀበይ የቀሩ ይቀራል እንጂ መምጣት አይቀርም።
ደስ ይለኛል።
አየሩ ግን እንዴት ነው ቤዚ? አልበረደሽ ማለት?
አረ በፍጹም፣ አንተን የሚያክል ጥላ ከለላ ካጠገቤ እያለ ለምን ይበርደኛል?
እሱ እንኳን ሀቅ ነው።
ቆንጆ ቀን እንዳሳልፍ ስላደረገኝ በጣም አመሰግናለሁ።
ምንም አይደለም ቤዚ። ገና በጣም ብዙ የሚያማምሩ ቦታዎችን አብረን እናያለን። ምናልባት የግል አስጎብኚሽም ልሆንልሽ እችላለሁ።
አረ ይሄ ጥሩ ሽግሽግ ነው። የግል ሸኚ ከመባል የግል አስጎብኚ መባል ቢሻል ይመስለኛል።
እስኪ እንደ ጸባይሽ ደግሞ እያየን እንጨምራለን።
ደግሞ እንደ ቦምብ የሚፈነዳ አስጎብኚ መሆን አለበት።
አታስቢ፣ ፈንጂውም አፈንጂውም ጥብቅ ቁጥጥር ነው የሚደረገው።
Hello፣ እንዴት ነው መምህር?
አለን ፈጣሪ ይመስገን።
መምህር፣ ተማሪ ሀና እንዴት ናት?
ደህና ናት። ስለ እሷ ጉዳይ ነበር የደወልኩልህ።
ምን ተፈጠረ? ደህና አይደለችም እንዴ?
ደህና ናት አቶ ዳንኤል፣ እድሜ ላንተ፣ ነገሮች ተስተካክለዋል።
የምርህን ነው?
አባቷን አስጠንቼ አናግሬው ነበረ። ልጇ ያለችበትን ሁኔታ ስነግረው በጣም ነበር የደነገጠው።
ደነገጠ ማለት?
እሱ 24 ሰዓት ሰርቶ ገንዘቡን ማምጣቱን እንጂ ልጆቹ ምን አይነት ሁኔታ ላይ እንዳሉ እንኳን አያውቅም።
ይሄ የማይታመን ነገር ነው። አንድ አባት ልጆቹን የማይከታተል ከሆነ ታዲያ ይህ ምን ማለት ነው?
በአንድ በኩል እውነት ያለው ቢመስልም ከልጅ የሚበልጥ ነገር ግን የለም።
እና ከልጁ ጋር እንዲነጋገሩ አደረግ?
አዎ እንዳልከኝ ለብቻቸው አስቀምጬ እንዲነጋገሩ አድርጌያለሁ። ባለቤቱ ጥሩ እየተማሩ እንዳለ ነው የምትነግረው።
በጣም የሚገርም ነገር ነው። እናትየውንስ ለማግኘት ሞክረህ ነበር?
ቤት ውስጥ ያለውን ምንም ነገር ሳይቀር ስትነግረው በጣም ነበር ያለቀሰው።
እና ስህተት እንደሰራች አመነች?
አምናለች። ሁላችንም ማለት ያለብንን ተናግረን አስረድተናታል።
መምህር፣ ከዛስ በኋላ እንዴት ነው ለውጧ?
አዎ አባቷ ለምስክር ትሆነኛለህ ብሎ ቤት ድረስ ነበር ይዞኝ ሄደው። ይህን ያህል የጎዳኋት አልመሰለኝም ብላ ይቅርታ ጠይቃለች። አባቷም ስራ ከበዛብሽ አጋዥ እቀጥርልሻለሁ ብሎ ወደ ራሷ እንድትመለስ አድርጓታል። አሁን ደህና ነች። ትምህርቷንም በትክክል እየተማረች ትከታተላለች። ከወንድሞቿ ጋርም ሰላም እንደሆነች ነግራኛለች።
በእውነት በጣም ደስ ይላል። የሰራኸው ስራ በጣም ደስ የሚል ነው። ለአንተ ደግሞ በጣም ክብር ይገባሃል።
ምስጋና አያስፈልገውም ወንድሜ፣ ግዴታዬን ነው የተወጣሁት።
ቤተሰቦቿ ችግራቸውን በሰላም በመፍታታቸው በጣም ደስተኛ ነኝ።
የአንተ ስራ ነው ወንድሜ። አንተ መንገዱን ባትነግረኝ ኖሮ ብቻዬን ምንም ማድረግ አልችልም ነበር።
መምህር፣ ለሰራኸው ስራ በድጋሚ በጣም ደስ ብሎኛል። ለዚህ ደግሞ ክብር ይገባሃል። ስለዚህ በዚህ ደስታ ደግሞ ሰሞኑን አብረን ምሳ እንበላለን።
ደስ ይለኛል ወንድሜ፣ ክብር ነው የሚሰማኝ።
ደስ ነው የሚለኝ ወንድሜ፣ ክብረት ይስጥልኝ። ሀናንም ሰላም በልልኝ። እሺ፣ እሺ፣ ደውልልሃለሁ። እሺ፣ ቻው። እሺ አብርሽ፣ እንኳን ደህና መጣህ።
ሰላም
ሰላም ነህ? አለን ይመስገን። እና ምን አዲስ ነገር አለ?
ወይዘሮ ትሁነኝ ምስጋናው የምትባል ሴት ከ20 ዓመት በፊት እንደ መስቀል ወፍ ታይታ እንደጠፋች መረጃ አግኝቻለሁ።
ሌላስ ምን መረጃ አለ?
ከ23 ዓመት በፊት አንዲት እርጉዝ ሴት አንዲት ሰፈር ውስጥ አምጥተው የደበቋት ሴት እንደነበረች መረጃ አግኝቻለሁ።
እና ወለደችው ወይስ ሳትወልደው ወደ ሌላ ቦታ ወሰዷት?
መውለዱንስ ወልዳለች፣ ግን የወለደችው ልጅ በህይወት ያለ አይመስለኝም።
እንዴት እንደዛ ልትል ቻልክ?
አንዲት መልኳ የማይታይ ሴት መታ ትጠይቃት እንደነበር ሰምቻለሁ። እሷ ነች ይህንን መረጃ ያስነገረችው ይባላል።
ያቺ ሴት ማን ናት?
ማንም የሚያውቃት ሰው የለም። ሰው ሳይነሳ በሌሊት እህል ውሃ ይዛ ትመጣለች። ሌሊት ማንም ሳያያት ደግሞ መታ እቃዎቿን ሰብስባ ትሄዳለች።
ከዛስ ምን ተፈጠረ?
ወይዘሮ ትሁነኝ ልጇ በማይታወቅ ሁኔታ ከእጇ ስለጠፋ የአእምሮ በሽተኛ ሆናለች።
ስለዚህ በየጎዳናው የዞርን ማሰስ ይኖርብናል ማለት ነው።
ብንፈልግም ምንም የምናገኘው ነገር የለም።
ማለት?
የመኪና አደጋ ደርሶባት ህይወቷ እንዳለፈ ጎዳና ላይ የሚኖሩ ሰዎች ነግረውኛል።
አብርሽ፣ ሊሆን አይችልም። እንደዚህ እድሉ የጠበበ ታሪክ በህይወቴ አጋጥሞኝ አያውቅም።
ምን ታደርገዋለህ? እኔ ራሱ በጣም ነው ያዘንኩት።
በፍጹም እንዳታስብ፣ ይሄ ሊሆን አይችልም። እኛ መረጃውን የሰጠናቸው ሴት መሆኗን በምን እርግጠኛ ሆኑ?
ይሄ ትክክለኛ የመርማሪ ጥያቄ ነው።
አብርሃም፣ ይሄ serious ጉዳይ ነው። እንደዚህ በቸልታ የምናልፈው ነገር አይደለም።
እኔ ችላ ማለቴ አይደለም፣ ድንገተኛ ጥያቄ ስለገረመኝ ነው።
ምንም የሚገርም ነገር የለውም። አንተ የምትሆን ልትጠይቅ የምትችለውን ጥያቄ ነው የጠየቅኩህ።
አይገርምም? እንደዚህ አይነት ነገር በጭራሽ አልመጣልኝም።
እና እንዴት ነው እሷ ናት ብለህ አምነህ የተቀበልከው?
በታሪክ መመሳሰል በልጇ ሞት የአእምሮ ህመም ያጋጠማት ሴት ስላቸው ነው ይህንን ታሪክ የነገሩ።
ይህን ነገር ውስጤ ሊቀበለው አልቻለም። ይህንን ጉዳይ አደራ ለሰጡኝ ቤተሰቦችስ ምን አይነት መልስ ነው የምሰጣቸው?
እንግዲህ ሀቁን ተቀብሎ መኖር ነው። ሌላ ምን ማድረግ ይቻላል?
አይሆንም። እኔ ይህ ታሪክ ሀቅ ነው ብዬ ልቀበል አልችልም። ወይ እናትየውን ወይ ልጇን ማግኘት አለብን።
በህይወት የሌሉ ሰዎች እንዴት ነው የምናገኛቸው?
አላውቅም አብርሃም። ድሮ ወደምትኖርበት ሰፈር ብቻ ውሰደኝ። እኔ በራሴ መንገድ ይህን ጉዳይ አጣራዋለሁ።
እኔ ከነገርኩ ውጪ ሌላ መረጃ ሊሰጡ አይችሉም። ለምን ትደክማለህ ቦስ?
አብርሽ፣ ለዚህ ስራ አስሬ ብደክም ምንም አይመስለኝም። ታውቃለህ ደግሞ ሽንፈት እንደማልወድ።
ይህ እኮ ሽንፈት አይደለም ቦስ።
አውቃለሁ ያለ ስራዬ እንደገባሁ። ነገር ግን የግዴታ እውነቱን ማወቅ መቻል አለብን።
ታዲያ አንተ ከፈለግክ ወስድሃለሁ። ታዲያ
ደስ ይለኛል። እንሂዳ።
ብላችሁ ብላችሁ መንገድ ላይ እያስቆማችሁ መለመን ጀመራችሁ።
የገና ጀንበር።